በግዴታችን ነው ወይ ጠለብ ነው ይመልሽልኝ። እኔ ግን ይህን ጥያቄ ቆይ ለሌሎቻችሁም ልመልስ። ለምንድን ነው account ማውጣት የምትጠሉት? ለምንድን የማትወዱት account ማውጣት? ብታምኑም ባታምኑም ይሄን chance እንድታገኙ እኔ በበኩሌ እንደ አንዲት ስመኝ እግዚአብሔርን ስለምንላችሁ ነበረ። ገብቷችኋል? Account ማውጣት ለምንድን ነው የምትፈሩት? ብዙ ልጆች account ማውጣት አንፈልግም፣ ብሬ እዚህ እንዲቀመጥ አልፈልግም፣ ወደ ሀገር እንዲሄድ እፈልጋለሁ፣ በእጅ እንዲሰጠኝ እፈልጋለሁ ምናምን ትላላችሁ። ለእኔ ግን ለእኔ ማለት ነው መድኃኔዓለምን save ለእናንተ ቢኖር account ኣችሁ ነው። Account ኣችሁ ምን ይሆናል? Account ኣችሁ ላይ ብር ቢኖር ማለት ነው።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ ጎደልክ።
ይሄንን ቪዲዮ ሁላችሁም በመዳም ቤት የምትገኙ ብትሰሙት ደስ ይለኛል፣ ይጠቅማችኋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አላህ ወጥቶ ከመቅረት ይጠብቀን። ሀገራችን አላህ ሰላም ያርግልን። ያ ረቢ በለፋ ነው በደከም ነው በላባችን ባገኘነው ንብረታችን የምንደሰት አላህ ያድርገን። እኛ በለፋንበት ሌላው ከመደሰት አላህ ይጠብቀን። ጉድ እኮ ነው። እና እህቶቼ ማለት ነው፣ በተለይ እህቶቼ አዲስ የመጣችሁ የባንክ account ክፈቱ። አሰሪዎቻችሁ እሺ ካሏችሁ ማለት ነው፣ እምቢ ካላሉ ወላሂ ነው የምላችሁ ክፈቱ። አሁን በእኛ ጀማ ብዙ ልጆች ከፍተዋል፣ በኮንትራት የመጡ ማለት ነው። አንዷ 9 ወሯ ነው፣ 2 ወር በሌላ ቤት ሰርታ እንግዲህ 7 ወር ደግሞ የኔ ሴትዮ የእህቷ ቤት ነው የምትሰራው፣ የእህቷ የልጅ ቤት ማለት ነው። ሁለት ልጆች አሏት። ነርስ ናት አሰሪዋ መዳሟ። እና ባለፈው እንግዲህ አግኝቻት ነበረ። የ7 ወር ደሞዟን በአካውንቷ ቁጭ አድርጋለች። አስቡት እንግዲህ ቁጭ በቃ የሳሙና የለባት ምን የለባት። ሀታ ወጪም ቢኖርባችሁ ለራሳችሁ ለመሰረፍ ስትፈልጉ መሳብ ትችላላችሁ። የሚያግድ የሚከለክል ነገር የለም። ግን በጣም ጥሩ ነው ብዬ ነው ማስበው። ብዙዎቻችሁ ስሳፈር ባዶዬን ብታሳፍረኝ ድንገት ተጣልቼ እንትኑን ብሬን ሳልስበው ብታሳፍረኝ የምትሉም አላችሁ። እንግዲህ ይሄ ነገር ምናልባት አላህ አይበለውና ቢከሰት ኤርፖርት ላይ ሪያቲም ለሽ ትሳፍሪያለሽ። ብርሽን ስበሽ ከፈለግሽ በዶላር ቀይረሽ፣ ከፈለግሽ በባንክ ልከሽ፣ ከፈለግሽ ሪያሉን ይዘሽ እንደፈለግሽ አድርገሽ የመሄድ መብት አለሽ ማለት ነው። እና ኮንትራት ነሽ፣ በህጋዊ ነው ያለሽው። ስለዚህ account አውጥተሽ ገንዘብሽን በ account ቁጭ አድርጊ። በወር በወር እየተቀበላችሁ የምትልኩ እህቶቼ መቼም ሰው አትሆኑ፣ መቼም ማለት ነው። ብሩ ሄዶ ምንም አይሰራም። እናንተም በቃ ዝም ብሎ አመታትን ማስቆጠር ነው የሚሆነው የእናንተ ስራ ማለት ነው። ማንኛውም ነገር እንኳን ላድርግ ብትሉ እዚህ አጠራቅማችሁ በአንዴ ስትልኩት እዛም ያለ ሰው እንኳን ለመስራት እንትን ይለዋል ማለት ነው፣ ይቀለዋል። እና እዚህ እየተቀበላችሁ ወደዛ እየተቀበላችሁ ወደዛ ከሆነ ብሩ ሴጣን ነው፣ አይቀመጥም። ምንም ጠንካራ ቢሆን ማለት ነው የሚይዝላችሁ ሰው አይቀመጥም። በጣም ከባድ ነው። እና እባካችሁ እህቶቼ account ብታወጡ የዚህ ሀገሩን በስልካችሁ ነው፣ በስልክ ቁጥራችሁ ነው የሚወጣላችሁ። ብሩም ሲገባ ደሞዛችሁ ስንት እንደገባ ይናገራል። በስንት ቀን በስንተኛ ወር እንደገባ ቁጭ ነው የሚናገረው። እንደዛው ደግሞ ሲስቡበቱ ማለት አሁን ብር ልታወጡ ስትፈልጉ ሄደሽ ራስሽን ብትስቢ ማለት ነው message በስልክሽ መጥቶ ዱቅ ነው የሚለው። ስለዚህ ምንም የሚያስፈራ ነገር የለውም እና ብታወጡ ባይነ እና የባንክ account አሰሪዎቻችሁ ጥሩ ከሆኑ ያውጡላችሁ። የምር ይጠቅማችኋል። ወላሂ ነው የምላችሁ፣ በጣም ነው የሚጠቅማችሁ። የህሊና እረፍት ነው። ምክንያቱም የሰራሽበትን ብርሽን እያየሽ በጣም ነው ደስተኛ የምትሆኝ። በደስታ ላይ ደስታ ነው የሚጨምርልሽ። ግን ሰርተሽ ሰርተሽ የሆነ በቃ አለ አይደል ወይ የሆነ በቃ ምን ልበላችሁ ብቻ አላህ በለፋንበት ነገር ያስደስተን። እስቲ ቪዲዮ ላስቃስ።
በጣም safe ነው። እኔ በጣም ነው ደስ የሚለኝ ለ account ሲባል በነገራችሁ ላይ ግዴታ ነው በአሁኑ ሰዓት።
ማዳም ወስዳ ወደ ሙሳነድ ደሞዝ እንድትከፍል። Okay፣ ሙሳነድ ማለት የሁሉም የቅጥር የሚቀጥረን ድርጅት ነው፣ ትልቅ ድርጅት ማለት ነው። የእኛንም፣ የሹፌሮች፣ የህንዱን፣ የፓኪስታኑን፣ የሁሉንም ድሃውን እያስለቀሱ ደሞዝ አልከፍልም እያሉ ሲያስቸግሩ መንግስት ቀራሩን አወጣባቸው ለሁሉም ማለት ነው። ልክ እንዴት ነው ኢትዮጵያ ውስጥ ያሉ እነ ዶክተር እነ መምህር ምናምን በባንክ ሄደው ደሞዝ እንደሚከፈላቸው ማለት ነው። ያ ህግ ወጣ፣ ቀራር ወጣ ለሁሉም ሰራተኛ። ዜጎቹ ነበሩ ከዚህ በፊት የሚገለገሉበት። አሁን መንግስትንም እንዳያጭበረብሩ የድሃም ሀቅ እንዳይነካ በሙሳነድ ይከፈል ተባለ። ማዳም ወስዳ ለሙሳነድ ትከፍላለች። ከሙሳነድ ቀጥታ ወደ አንቺ account ይገባልሻል። ያን መንግስት ይቆጣጠረዋል፣ የዚህ ሀገር መንግስት። Okay። ስለዚህ ያ ለእኛ በጣም ጥሩ ነው። አንደኛ ከዚህ በፊት ስንት አመት ሙሉ ታፍነው የነበሩ ሰራተኞች፣ ድምጻቸው ጠፍቶ የነበረ፣ ያለ ወረቀት የነበሩን ሰራተኞች እየፈለገ እዚህ ቤት ውስጥ ያለች ሰራተኛ ወጥታ account እንዲከፈትላት፣ ሲም ካርድ እንዲወጣላት፣ ID እንዲሰራላት ተብሎ ቤታቸው ተንኳኩቶ በዚህ ጊዜ ውስጥ ይህን ነገር ካላስተካከላችሁ ቅጣት ይጣልባቸዋል ተብለው ማለት ነው። ገብቷቸዋል። ስለዚህ ያ ማለት ምንድን ነው? Account ለማውጣት የአብሽር ይሄ application ኑ እንትኑ ያስፈልጋል። የምንመዘገብበት አብሽር ላይ የእኛነታችን አድራሻ ያለበት በእኛና በቀጣሪ መካከል ያለው ገብቷቸዋል። ያ ይከፈትላቸዋል። ኢቃማ ይሰራላቸዋል። ሲም ካርድ ግድ ነው አካውንትን ለመክፈት። ሲም ታገኛለሽ፣ ስልክ ትይዣለሽ። Okay፣ ምንድነው account ታገኛለሽ፣ ኢቃማ ይወጣልሻል። ስለዚህ ተጠቃሚ እኮ ነሽ እማዬ። በዚህ አጋጣሚ አንቺ እምቢ ካልሽ እሷ እምቢ ብላለች ተብለሽ ያ ነገር ሊቀርብሽ ይችላል። ሶስት ነገር ታጫለሽ፣ ኢቃማሽን፣ account ታጫለሽ፣ ሲም ካርድ ታጫለሽ። ስለዚህ እንደ ዘመኑ ዘምኑና እምቢ አትበሏችሁ፣ ይውጣላችሁ። ገንዘብሽን ማንም አይነካብሽም። ገብቶሻል። እንደውም account ሽ ላይ ሲሆን safe ነው። የታለ ብሯ ተብላ ትጠይቃለች። ከዚህ በፊት እኮ ሽምጥጥ እያደረጉ ይበሉ ነበር። በእንደዚህ በኩል ልኬ ለእንደዚህ ሰው ሰጥታ ለእንደዚህ አድርጌ ሰጥቻት ነበር አላየውም። ቤቷ ውስጥ ሰጥተው ተነስተው እየሰረቁ ቤታቸው ውስጥ okay፣ ሰጥተው ተነስተው የሚሰርቁ አሉ። ሰጥተው ተነስተው አበድርኝ የሚሉ አሉ። ለዛ በዛ ሲቀመጥ ባንክም ላለመሄድ ምንም ላለማየት አበድርኝ የለ መስረቅ የለ። ስለዚህ save ይሆንልሻል። አላወጣውም ወይ አላንቀሳቅሰውም ወይ ለፈለግኩት አልክም ወይ መብትሽ ነው። እያንቀሳቀስ ነው እኮ ነው። እኛ ስፈልግ ሱፐር ማርኬት እገበያይበታለሁ፣ ስፈልግ እልክበታለሁ። አንዳንዴ እንትን ያስቸግራል። ምንድን ነው አለራጅ ይሄ ስልክ ይመርጣል። ኔትወርክ የማይስብ አለ፣ እንትን የማይስብ ምንድን ነው location የማይስብ አለ። አንዳንድ ስልክ ይመርጣል። ስልክ የሚመርጥ ከሆነ STC በዛ አስደርጉ። ከዛ በኋላስ account ኣችሁን አስከፍቱ፣ ብራችሁን እዛ አድርጉ። በፈለግሽ ሰዓት ATM ላይ እኔ ሄጄ 10 ብር ብፈልግ 10 ብር አይቻልም መሰለኝ በ ATM ለመሳብ፣ 20 ብር ብፈልግ 20 ብር ስባለሁ። ግን እዚህ ጋር ቁጭ ብዬ 1 ብር ለሰው መላክ ከፈለኩኝ 1 ብር ልካለሁ። ስለዚህ safe ነው። Account ይጠቅማችኋል። ያዙ። Account ይውጣላችሁ ስትባሉ እምቢ አትበሉ። ጠቃሚ ነው። ብርሽን ማንም አይነካም። እኛ እያስቀመጥን ነው እያልኩሽ እኮ ነው። እኔ account ኤ ላይ ነው ብር ያለው። ወደፊት እንደ እግዚአብሔር ይስጠኝ እንጂ 50 60 ሺህ ብር ሪያል አስቀምጥበታለሁ ካለኝ ማን ይነካል account ኤን? ስሄድ ወደ ሀገሬ ኮንትራቴን ጨርሼ ብሬን ሳብ አድርጌ በእጄ ይዤ እሄዳለሁ። ስለዚህ አትፍሩ፣ account ይጠቅማችኋል፣ ያዙ ስል መልእክቴን አስተላልፋለሁ። ግዴታም ነው፣ በአሁኑ ሰዓት ግዴታ ነው ለማዳም የተጣለባት።
እንግዲህ ሰምታችኋል እህቶቼ፣ ተጠቀሙበት። በዚህ እድል እንዳያመልጣችሁ በሏቸው። እኛ ብዙ ጊዜ መብትና ግዴታችንን አናቅም ማለት ነው። አንዳንዶቹ መልካሞቹ መብትና ግዴታቸውን ሁሉንም ነገር በአግባቡ ይፈጽማሉ ማለት ነው። አንዳንዶቹ ግን መብት እያለሽ ራሱ አንቺ ስላልተናገርሽ ዝም ብለው አፍነው ዝም ብለው ያስፈጉሻል። ብዙ አሉ ኢቃማ ሳያሰሩ የሚያስፈጉ፣ ደግሞ ሳይሰጡ የሚያሰሩ ብዙ አረመኔዎች አሉ። ስለዚህ ለእንደዛ አይነቶቹ አረመኔዎች ይሄ ነገር በጣም አስፈላጊ ነው። ምክንያቱም እንዳለችው እህታችን ወረቀቱም ይሰራልሻል፣ ስልክም በሱ ሰበብ ትይዣለሽ፣ መያዝ ትችያለሽ፣ account ኡም ይወጣልሻል ማለት ነው። ደሞዝሽንም ተከፋይ ትሆኛለሽ። እና ለሌቦቹ ነው ይሄ ህግ የወጣው። ሌቦች በሰው ላብ የሚጫወቱ፣ በሰው ጉልበት የሰውን ጉልበት በነፃ የሚጨርሱ ብዙ አረመኔዎች አሉ። እንደዛ አይነቶቹን ለመቆጣጠር ነው ይሄንን ህግ የወጣው እና አሁን አዲስ የመጣችሁ በኮንትራት ያላችሁ ተጠቀሙበት። ግን እጠፋለሁ ማለት ማይሆን ነገር ነው። ምክንያቱም ገንዘብሽ እዛ ውስጥ ካለ መጥፋት ማፊ። ሲጀምር በአሁኑ ሰዓት መጥፋት ምንም አይጠቅማችሁም። መጥፋት ድሮ ቀረ። ድሮ እኔ ተሸውጃለሁ፣ እኔ ተሸውጃለሁ። ይጸጽተኛል እስካሁንም ድረስ፣ የምሬ ነው የምላችሁ። በቃ ብወጣ ይሻለኝ ነበረ በ700 አፈር ድሜ ከመብላት ማለት ነው። አሁን ግን ጠፍተው ከሚሰሩት በ1000 ብር የምትሰሩት እናንተ ናችሁ የምትሻሉት። ምክንያቱም በቃ አሁን የለም፣ እንደ ድሮ አይደለም። ተበልቶበታል፣ አልቆበታል። የጠፉት ያን ያህል አይደለም፣ ስራ የለም ምናምን ነገር ማለት ነው። እና አሁን አርፋችሁ ስራችሁን ስሩ። ድሮ ቀረ መጥፋት እላችኋለሁ። ውጭ ላይ ያለው ብልጭልጩ ምኑ እንዳያታላችሁ፣ በሁሉም ነገር ትደርሳል።